ሰላም አለይኩም፣ እንዴት ናችሁ? ምን ሰላም አለና ነው ሰላም አለይኩም ብላችሁ እና ይክሩ በመጀመሪያ مبروك ብዬሻለሁ። ሲቀጥል ደግሞ የሰው ባል ለምንድን ነው የምታገቡት? ባልጠፋ ወንድ። ይሄ ልጅ አሁን ልጆች አሉት። ልጆች ሶስት ልጆች አባት ነው። ምስት አለው። ምስትን ተና ልጆቹ ኢትዮጵያ ሸኝተው ነው አሁን እያገባ ያለው ማለት ነው ሌላ ሴት። በጣም ነው የምትገርሙ። በጣም ትገርሙኛላችሁ። እኔ እንጃ ወላሂ ለአዚም በጣም ነው የምትገርሙኝ ማለት ነው። ቅርብ ጊዜ ነው የሄደችው ማለት ነው። አሁን ቅርብ ጊዜ ነው የሸኛት። እሷን ሸኝቷት ይሄ ሌላ እያገባ ነው ማለት ነው። በቃ እኛን ተፋቱና እንዴ! ለካ ሴቶቻችን ወዶ አይደለም በንጋሊና ፓኪስታንን እያገባ ያሉ፣ እየሄዱ ያሉ፣ እየተላላጡ ያሉ ወዶ አይደለም እኮ፣ ግድ ሆኖባችሁ። በጣም ነው የምትገርሙ። እኛንም ተፋቱን፣ በቃ እኛ ደቡቦችንም ተፋቱን። ልጁን ወይኔ ውይ።
አዎ እኮ ሰው ልጅ ማለት ነው ታውቃላችሁ። አንዳንድ ወንዶችም አንዳንድ ሴቶችም ማለት ነው ቅናት ነው የሚደፋችሁ። ሲጀመር ምን ያገባችሁ? እሱ የፈለገው ማግባት፣ እሷ እንትናት፣ እሷ እንትናት፣ ምን አገባችሁ እኮ። ፍቅር ሲይዝ ማለት ነው ብሔርና ምንም አይለይም እኮ፣ ዝም ብሎ እኮ ነው የሚይዘው። ስለዚህ ማግባት ይችላል። አግባ አንተ ጨምረም አግባ።
እየተዘጋጀ አለ።
አትቃጠሉ።
ኑር አስገብኝ፣ ነይም አስገብኝ። ታይ።
ናይማ፣ ናይማ ላስገብሽ። አንቺ የምትቀኒ ማለት ነው ትወጫለሽ።
ናናዬ። ናናዬ።
ባቶን
ጣምቲ
ናይማ።
ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ለኢክሩ እህቴ እንኳን ደስ አለሽ፣ ألف ألف مبروك ብያለሁ ማለት ነው። ሁላችሁንም ለእንደዚህ አይነት ክብር ያብቃችሁ ማለት ነው። ብዙ ነገር ይወራል፣ መቼም የኛ ሰው አያርፍም። የሰው ባል ቀምታ ነው ምናምን የምትሉ አንዳንድ ሰዎች አሉና በምን እርግጠኛ ሆናችሁ ባለጉዳዩ ራሱ ወጥታ ሳትናገር እናንተ በዚህ ደረጃ ሰው ላይ እንትን የምትሉት ለምን? አንዳንዶቻችሁ መንፈሳዊ ቅናት አለባችሁ መሰለኝ። ሁለተኛ ነገር ደግሞ በእስልምና አንድ ወንድ ልጅ እስከ ቻለ ድረስ አራት ሚስት የማግባት መብት አለው። እንደዛ ሰው ነው ቢሆን ሁለተኛ ሚስቱስ ብትሆን፣ ሁለተኛ ደግሞ አንድ ሰው በትዳር ዓለም ሲኖር ከተግባባ አብሮ ይቀጥላል፣ ካልተግባባ ይፋታና ሁሉም የራሱን ህይወት ሊመርጥ ይችላል። ግዴታ መጀመሪያ ካገባው ሴት ጋር ተጣብቀ ኑር የሚል የትኛውም ሀገር ህግ የለም። ስለዚህ አንዳንድ ሰዎች ያንተን ህይወት ወይ ያንቺን ህይወት ከአንቺ በላይ እኔ አውቅልሻለሁ የምትሉ ብዙ ሰዎች አላችሁ። በጣም ታሳዝናላችሁ። ምን አገባችሁ? ምን አገባችሁ? በኋላ እንደዚህ ቢያረግሽ፣ እንደዛ ባያረግሽስ፣ ቢያረግሽ ባያረጋትስ? በዛ ላይ ደግሞ እሷ ለምን ይሄንን ሀላሏ አድርጋ ወይ ደግሞ ባለቤቷ አድርጋ እንደመረጠች እሷና እሷ ብቻ ነው የምታውቀው። ጠፍቷት ነው፣ አግብቶም ቢሆን ባያገባም ይሄ ነገር ጠፍቷት ነው እሷ። እና በዛ ላይ ደግሞ social media ላይ ያመጣችው የራሷ ምክንያት ይኖራታል። ምን ቸገራችሁ? ለምንድን ነው የራሳችሁን ህይወት የማትኖሩት? የሰውን ህይወት ገብታችሁ ከምትፈተፍቱ ማለት ነው። እና ጥሩ ነገር ተመኙ። አግብቶም ከሆነ ሁለተኛ ሚስቱም ልትሆን ትችላለች። ምን የምታውቁት ጉዳይ አለ? በዛ ላይ ደግሞ ተፋቶም ከሆነ ቆሞ ይቅር። እናንተስ ብትሆኑ እንዴ የሆነ ሰው ጋር ትዳር ትመሰርታላችሁ። ያ ትዳራችሁ እኮ ሳይሳካ ሲቀር ዝም ብላችሁ ነው እንደ ቁጭ የምትሉት? ሌላ life ልትሞክሩ ትችላላችሁ፣ ልታገቡ ትችላላችሁ። አይ ካላችሁ ደግሞ እንደ አማራጭ ራሳችሁን ይዛችሁ መኖር ትችላላችሁ። አለቀ። ግን በሰው ህይወት እየገባችሁ የምትፈተፍቱ፣ ከአንቺ በላይ ከአንተ በላይ እኔ አውቅልሻለሁ የምትሉ ስነ ስርዓት ያዙነት ደስ አይልም። ለእህታችን ጥሩ ነገር ተመኙላት። ألف مبروك مبروك ብቻ በሏት። ይሄ ጥሩ ነገር ከተመኛችሁላት በቂ ነው። እና ሰዎች ላይ ጣታችሁን ባትቀስሩ፣ ነገ መጨረሻችንን ማናችንም ስለማናቅ ለወቀሳ ለምን ለምን ከአንደበቷ እስካልሰማችሁ ድረስ ወይ ባለ ጉዳዩዋ ባለቤቴ ነው እንዲህ አርጋኝ ነው ብላ ዋናዋ መታ እስካልተናገረች ድረስ እናንተ ገብታችሁ ልጅ ነበረው ሚስት ነበረው እሷን ነገረቻችሁ። የእውነት በጣም ነው የምትገርሙት እኮ አንዳንድ ሰዎች ማለት ነው። በቃ ስር መፈትፈትን ወይ ደግሞ የሆነ ሰው አገባ ከተባለ ቶሎ ብላችሁ የሰው ጀርባ ታሪክ ማጥናት ትወዳላችሁ። በሰላም ነው። አረ እየሄዳችሁ የራሳችሁን ኑሮ ኑሮ እንዳይመሽባችሁ። ለማንኛውም መብሩክ ብያለው ኢክሩዬ።